ሰላም፣ እንዴት ናችሁ? ውድ የ tutorial ተከታታዮች፣ በዚህ ያው እንግዲህ በጣም ይቅርታ እላለሁ። እስካሁን ድረስ ያልተመቻቸልኝ ነገር ስለኖረ ነበረ ቪዲዮም በዩቲዩብም እንደዚህ ጥፍት ብዬ ነበረው። ስለዚህ አሁን ነገሮችን እስኪ ለማስተካከል እየሞከርኩ ስላለ በቃ የተወሰነ ቀን እንድታገሱ ብቻ ነው የምፈልገው። እና በመቀጠል ደግሞ ዛሬ በዚህ ቪዲዮ ይዤላችሁ የምቀርበው የ column እና slab detail ን highlight ኡን ለማሳየት ያክል እሞክራለሁ ማለት ነው። Comment ላይም ጽፋችሁልኝ ነበረ፣ ያው ቪዲዮ ለማዘጋጀት ስላልተመቸኝ ነው ማለት ነው። እና የምንቀጥለው ከ G+2 building ያለውን የ column እና slab detail ብታሳየን የሚል comment ላይ ስለነበረ ነው። እሱን እንዳለ ሆኖ G+2 building ባለፈው እዚህ ጋር open የሆነ ነገር ስላለ ይህንን እስኪ ትንሽ busy ስለሆነ ነው፣ ትንሽ ታገሱ። Plus two dormitory building ነበረ እየሰራንበት የነበረው። ይህን ይመስል ነበረ። ስለዚህ በመጀመሪያ slab እና column detail ለመስራት መጀመሪያ frame analysis design መስራት ያስፈልጋል። Slab እንዴት አድርገን እስከ analysis እና ዲዛይን ድረስ እንደሰራን እርግጠኛ ነኝ። Detail ኡ እንዴት እናወጣለን AutoCAD ላይ የመስራት ሁኔታ ነበር የጠየቃችሁ ማለት ነው። ስለዚህ በመጀመሪያ column ወይም frame ያው detail concrete frame detail አለ፣ እዚህ ጋር ዲዛይን አለ። በመቀጠልም ደግሞ እዚህ ጋር ውስጥ ዲዛይን ገብተን ከዚህ concrete frame design አለ፣ start design check የሚለውን ነገር ማድረግ እንችላለን ማለት ነው። ሙሉ concrete frame ኡን design አድርጎ መጨረስ አለበት ማለት ነው። ያው እንግዲህ ዲዛይን እያደረገ እያለ ምንም ነገር ባነካካ የተመረጠ ይሆናል። Frame ኡን design አድርጎ እንደጨረሰ ሙሉ ቁጥሮች ነው የሚያመጣልን። እነዚህ ቁጥሮች የ beam ነው፣ የኛው ደግሞ column ነው። እዚህ ጋር ላይ ምን ማድረግ እንችላለን? እዚች ጋር ከ concrete frame design እዚህ ጋር ቀስቷን ነካ አድርገን ወደታች ዝርዝሩ ይመጣልና እዚህ ላይ verify all member is passed የሚላለን or verify analysis versus design section፣ analysis versus design section ኦቹ ሰባት concrete frame analysis design section አልተገናኘልኝም ይላል። ስለዚህ እንደገና ዲዛይን እንዲያደርግ አድርገን check ማድረግ እንችላለን። ምናልባት analysis እና design section ሲገናኙ economical የሆነ cross section exit እናደርጋለን ወይም ደግሞ እናገኛለን ማለት ነው። ይህ እንደገና check እንደገና check እየተደረገ ምንም አይነት ነገር ሁሉም አንድ አይነት ሲሆን አሪፍ ይሆናል ማለት ነው። በመቀጠል ደግሞ እዚህ ጋር ላይ verify all member is passed የምትለው ስናይ one concrete frame failed due to design check ይላል። በ design check አንድ concrete frame fail አድርጎብናል ይላል። ያን concrete frame fail ያደረገብንን part ፈልገን ማግኘት የግድ ይላል ማለት ነው። እዚህ ጋር እኛ column ላይ ስለሆነ እየሰራን ያለ ነው። Elevation እናዞረውና ወደ elevation apply ብናደርገው እዚህ ጋር beam ላይ ነው fail አድርጎብን የነበረው። ይህቺ beam ኧን cross section change ማድረግ or ደግሞ property of material ኡን መቀየር ያስፈልጋል ማለት ነው። እዚህ ጋር ላይ right click ስናደርገው ያው ይሄን የሰራነው ቪዲዮ ስላለ ድጋሚ እንዳይሆንብን 300 በ200 ነው TV። እዚህ ጋር ላይ አለ reinforcement፣ ግን normally shear ላይ ችግር አለ ማለት ነው። እዛ ነው አሁን change አድርጎልናል። ምክንያቱም material ኡ ስለተቀየረ ነው። በእርግጥ cross section ኡ አንድ አይነት ነው፣ ግን property of material ኡ ስለተቀየረ ለዛ ነው pass ያደረገልን። Verify concrete frame pass design check ይላል። ይሄን okay እናደርጋለን። ሁለተኛ column ላይ check የምናደርገው ነገር ምንድነው? Area of reinforcement bottom to top ምን እያደረገ መሄድ አለበት? Decrease እያደረገ መሄድ ይጠበቅበታል ማለት ነው። እሱ ነገሮችን check ስናደርግ አብዛኛዎቹ 1000 1000 ይላል፣ ከላይ 800 okay። ስለዚህ cross section ኣቸው አንድ ከዚህ እየሄደ ሲሄድ cross section ኑ decrease እያደረገ መሄድ ይጠበቅበታል። በሁለተኛ ደረጃ ደግሞ reinforcement area of reinforcement ኣችንም እየቀነሰ መሄድ ያስፈልጋል ማለት ነው። የተቀሩት የተስተካከሉ ስለሆኑ እዚህ ጋር ላይ ስንመለከት ግን ተመልከቱ፣ እዚህ ጋር 800 800፣ እዚህ ጋር ከፍ ስንል ደግሞ 14 34 ይላል። ይህንን የምናመጣጥነው ምንድነው? እዚህ ጋር ቦታ ላይ cross section ኣችን pass አድርጓል። በእርግጥ ግን area of reinforcement ወደ ላይ decrease እየሆነ እንዲሄድ ስንፈልግ ሙሉ cross section ኣችን check ስናደርገው 400 በ200 የሆነ ነው። 400 በ200 የሆነ ነው። እስከ እዚህኛው part ያለውን ድረስ ሌላ cross section change ብናደርግለት በ minimum area of reinforcement ይሰራልናል ማለት ነው። ስለዚህ ሌላ cross section check እናደርግለት እንቀይርለታለን ማለት ነው። ይህን 400 በ200 የሆነ concrete cross section ያለን 400 በ250 or just 400 በ300 change ብናደርገው እስከ 1200 አካባቢ ድረስ ይደርሳል። 1200 1200 አካባቢ ድረስ ይደርሳል። እዚህ አካባቢ ላይ ደግሞ ሌላ area of 400 በ250 ነው የሚለው። እዚህ ጋርም ደግሞ 400 በ250 አካባቢ change ቢሆን change ያደርጋል። 1000 አካባቢ ይሆናል። Just እስኪ ይሄንንም cross section ኑን ዝቅ እናድርግለት ትንሽ። እንደዚህ አይነት ነገሮች ሲመጡ cross section ኣችን በመቀየር ነው አብዛኛውን ጊዜ accurate የሆነ መልስ ልናመጣላቸው የምንችለው ማለት ነው። ስለዚህ እነዚህንም በተመሳሳይ ወደዚህ ላይ decrease እያደረጉ የሄዱትን እስከ foundation እና የ ground floor ኡን አንድ አይነት cross section አድርገን ከዚህ በላይ ያለውን ደግሞ በሁለት cross section መስራት እንችላለን ማለት ነው። ግን ከአንድ building ላይ አብዛኛውን ጊዜ ከሶስት ከአራት cross section በላይ ባይሰራ ይመረጣል ነው። ምክንያቱም በሚሰራበት ሰዓት ምን አለ የምንጠቀማቸው material ኦች ወይም ደግሞ formwork more economical በጣም ብዙ cost ሊጠይቀን ስለሚችል ለአንዱ የተሰራበትን ለሌላኛው ሊሆን ስለማይችለው cross section የተለያየ ከሆነ ያንን depend ሆነን ለዛ የምናወጣውን ኢኮኖሚ ለሌሎች ጥቅም ማዋል ስላለብን በዚህ አይነት መልኩ ምን ማድረግ አለብን መስራት ስለሚጠበቅብን ያን ነገር ታሳቢ እያደረግን ነው። እዚህ ጋር ላይ ማንኛውም cross section እንዳገኘን መጠቀም አያስፈልግም ማለት ነው። ስለዚህ በዚህ አይነት መልኩ check ካደረግናቸው በኋላ አብዛኛውን ስንመለከታቸው area of reinforcement ኣችን vertically ምንድናቸው decrease እያደረጉ ሂደዋል ማለት ነው። ይህንን ለ sample ያክል ስንመለከት ምን እናደርጋለን? ከዚህ ያሉትን አንድ ተመሳሳይ የሆኑትን column ኦች በመውሰድ ሙሉንም column እንዳለ detail ማውጣት እንችላለን። በሁለተኛ ደረጃ ወደ Excel ወስደን በ Excel group ካደረግን በኋላ የ column name ኣቸውን በመውሰድ የማንኛው column ነው የሚለውን ነገር ስም ከሰጠን በኋላ ከ foundation layout ን ማስተባበርን ካስቀመጥን በኋላ column ንም በ group ኣቸው detail ማስቀመጥ ማለት ነው። ይህን እንዴት ነው የምናደርገው? እዚህ ጋር ላይ display ውስጥ እንገባለን። Show load value መጀመሪያ save እናደርገው። እዚህ ጋር የነበረውን ያስተካከልነው save እንዲሆንልን save እናደርገውና display show table ከዛ ዲዛይን ውስጥ ነው የምንሄደው። Concrete frame design አለ እዚህ ጋር ላይ okay እንበለውና እዚህ ጋር የ beam ነው የሚያሳየን። እኛ summary concrete column የ column ነው የምንፈልገው። የኛውን part ወደ Excel export እናደርገዋለን ማለት ነው። ወደ Excel export ስናደርግ እዛው Excel ላይ መጨረስ ስለምንችል ችግር የለውም። በእርግጥ አንደኛ ሲቀጥል ደግሞ እዚህ ጋር ላይ roof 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 እያለ ነው የሚቀጥለው። የ column one roof ብሎ ነው የሚሄደው። አሁን እኛ የምንፈልገው የ column one ይቺ column ማን ብኮን ለምሳሌ roof ኡን second floor ኡን ማለት የ roof part ማለት ከዚህ ጋር part አለች ከ roof አንስቶ እስከዚህኛው እስከ second floor ድረስ ያለው አንድ አለ። የዚህኛውንም ከ እዚህ ጋር ከ first floor ተነስቶ ለዚህኛው እስከ second floor ድረስ ያለው ወይም ደግሞ ለ first roof part ድረስ ያለው ይሄኛው ሁለት አለ። እንደዚህ ሙሉውን property ው እንዲመጣልን እንፈልጋለን ማለት ነው። ስለዚህ እዚህ ጋር click አድርገን right click በማድረግ ምን እናደርጋለን? Sort ascending or descending order ብናደርገው በዚህ አይነት መልኩ ይቀመጥልናል ማለት ነው። አሁን እዚህ ላይ ለ roof part ኧ ወይም ለ column part ኧ ላይ C1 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 ብሎ እስከ second floor፣ first floor እና ground floor ድረስ ይሄድልናል። የ C1 property መቱን ሲመጣልን እዚህ ጋር ያለው area of reinforcement ኣችን አቀማመጡም ይመቻል ማለት ነው። አሁን area of reinforcement ኣችን በሶስት ለሶስቱም cross section ከ output station ኣችን በሶስት part ስላደረግነው ሶስት part ሆኖ ይመጣልናል ማለት ነው። አሁን እዚህ ጋር ላይ ስንመለከተው maximum የሆነው ለ column one እንዲህ ስንመለከት በዚህ station በ zero station 1.5 just አካባቢ ሜትር እና 2 3 ሜትር አካባቢ ድረስ output አውጥቶልናል ማለት ነው ለአንዷ column ብቻ። ስለዚህ አንድ output ብቻ እንዲወጣልን ከፈለግን Excel ላይ ወስደን ማስተካከል እንችላለን በዜሮ ላይ በተሰራው አድርገን፣ or just ደግሞ እዚህ ላይ output ኡን አንድ እንዲሆንልን አድርገን ማውጣት ይቻላል።
Just ግን እዚህ ያለውን እንዳለ ሙሉውን ኤክስፖርት አድርገን ወደ ኮፒ ላድርገውና Excel የተከፈተ ስላለ እዚህ ጋር paste ልበለው። Okay፣ እዚህ ጋር የማስተካከል ስራ መስራት ይቻላል። እንደዚህ ካለ በኋላ የሚጠፉትን part ኦች አብዛኛውን ጊዜ Excel ኡን ያው ብዙ ጊዜ እየተጠቀምን ስለነበረ የሚስተካከሉትን ማስተካከል፣ የሚጠፉትን ማጥፋት የኛ ስራ ይሆናል ማለት ነው። Area of reinforcement ኣችን አብዛኛው ይህ ነው። እነዚህ mid bar እና corner bar የምንላቸው ተመሳሳይ ነው። Corner ላይ የሚቀመጡና mid bar ላይ የሚቀመጡ ስለሆኑ እነሱን ችግር የለውም ይጥፉ እንዳለ ተመሳሳይ ስለሆነ። Area of reinforcement፣ minimum area of reinforcement እና አሁን የተሰራበት maximum አለ። Select አድርገን ከሁለቱ እንወስዳለን። Maximum መስራት እንችላለን። Just እሱ ራሱ select አድርጎ ስላስቀምጣልን area of reinforcement ኣችን ከ minimum ኡ እና ከተሰርቶ ከመጣው እና ከ minimum select አድርጎ ስላስቀምጠው ችግር የለውም። በዚህ ባለው ብንጠቀም እንኳ ማለት ነው። ይህንን እንደዚህ አይነት ነገሮችን ካስተካከለን ከጨረስን በኋላ እዚህ ጋር ላይ output station ኣችን እኛ የምንፈልገው የ output station ኣችን እኛ የምንፈልገው የማንኛውን ነው። እዚች ውስጥ select ካደረግን በኋላ እንዳይበዛብን roof roof የሚለው እንዳይበዛብን በዜሮ ብቻ ያለችውን select አድርገን እናውጣ። ተመሳሳይ የሆነ value ስላለው አብዛኛውን ጊዜ መምረጥ እንችላለን። Or just ግን maximum የሆኑትን ወይም ከነዚህ ከሶስቱ maximum የሆኑትን select አድርገን መውሰድ እንችላለን። እኔ ለ sample ያክል ነው የማሳየው። Output station አንድ አድርገን መውሰድም እንችላለን ብያለሁ። ግን አብዛኛው maximum የሆነው ቢመረጥ የተሻለ ይሆናል። ስለዚህ እሱን ለማድረግ ግን እዚች ጋር ላይ data format ውስጥ ገብተን filter ውስጥ እንገባና filter ውስጥ የምንመርጠው እነዚህን value ዎች maximum maximum በሆኑበት ቦታ ላይ እያንዳንዱ station መምረጥ እንችላለን። እነዚህ maximum የሚሆንበት ከማንኛውም part ላይ ነው የሚለውን ነገር ማለት ነው። Or just ግን የተቀሩትን unselect አድርገን ዜሮ ላይ ያሉትን ብቻ ላይ እንዲያሳየን ከፈለግን ዜሮ ላይ ያሉትን፣ ሌሎችን check አድርገን maximum ኡን እዚህ ጋር ወርጠን ይህንን በሙሉ እነዚህን part ኦች ወደ ሌላ ቦታ እንወስዳቸዋለን ለመስራት እንዲያመቸን ማለት ነው። Okay፣ Merge ሆኖ ስለምቢ ስላለ ነው። ለዛ ነው ይሄን ያስቸገረው። Merge ስለሆነ merge ማስለቀቅ ብቻ ነው የሚያስፈልገው። ይህን ኮፒ ስናደርገው በ zero station ያለ ይህን station ኑን አሁን ማጥፋት እንችላለን ምንም አይነት ነገር ስለሆነ። ስለዚህ እዚህ ጋር ላይ area of reinforcement ኣችን አለ። Area of reinforcement ኣችን ከትንሽ ወደ ትልቅ እንዲደርደር አድርገን select ማድረግ እንችላለን። Or just ያንን እንዳለ ባለማድረግም እንችላለን። ይሄ column one property አለ። አሁን የ column one property ከ ground floor ጀምሮ 1200፣ 1200፣ 1075፣ 1000 እያለ ይቀጥላል ማለት ነው vertically።
የዚህኛውንም ስንመለከት ደግሞ cross section ኣቸውንም check እያደረግን መሄድ ያለብን። Cross section ኣቸው ተመሳሳይ የሆኑትን መጀመሪያ ላይ select ማድረግ ያስፈልጋል። እዚህ ጋር ላይ data ውስጥ እንገባና filter ውስጥ ስንት አይነት cross section አለ? 400 በ200 የሆኑትን መጀመሪያ 400 በ200 የሆኑትን እንመርጥና group እናደርጋቸዋለን። Circular column ም ሁሉ አለ ካለን ማለት ነው። ስለዚህ 400 በ200 የሆኑትን okay ስናደርጋቸው 400 በ200 የሆኑ cross section ኖች አሉ። እነዚህን cross section ኖች ለብቻቸው እንሰራለን ማለት ነው። ይህንን ኮፒ እናደርግና እዚህ ጋር ላይ 400 በ200 ማለት ነው። 400 በ200 የሆነ cross section ኑን ነው። ሌሎቹን እናንተ መስራት ትችላላችሁ። ስለዚህ 400 በ200 የሆኑ cross section እዚህ ጋር ላይ label ኣቸው unique name ኣቸው አለ። Unique name ኣቸው አለ ማለት label ኣቸውም አለ። ስለዚህ or unique name ኣቸውን በማጥፋት በአንድ በ label ኡ ብቻ መጠቀም እንችላለን። Or ደግሞ label ኡን አጥፍተን በ unique name ኡ መጠቀም እንችላለን ማለት ነው። ስለዚህ አሁን ለምሳሌ ያክል እኔ የማሳያችሁ የ400 በ200 የሆኑትን የ column cross section ኖችን እያሳያችሁ ያለው Okay። ስለዚህ 400 በ200 የሆኑትን እንደዚህ select ካደረግን በኋላ column grouping መፍጠር ያስፈልጋል ማለት ነው። Grouping ስንፈጥር column group ስናደርግ ምንድነው የምናደርገው? የመጀመሪያ ከዚህ እስከዚህ ያሉትን ከ roof part roof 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 ነው የሚለው የ column ኦች የተለያዩትን part ኦች የብቻ ያደረገብኝ። ስለዚህ ascending order ኣቸውን check እንደገና ላድርጋቸውና ascending order ኣቸውን ማስተካከል ያስፈልገኛል። እዚህ part ላይ ለብቻ ስላወጣኋቸው ለዛ ነው። Okay, roof አሁን እዚህኛው ላይ ስንመለከታቸው ምንድነው የ400 በ200 የሆኑ column ኦች አንዳንዶቹ ከ top አካባቢና roof part ላይ ሲሆን roof part ላይ ብቻ ነው ያለው። የ first እዚህኛው ደግሞ roof እና first floor የ column 16 ግን first floor፣ ground floor እና roof ላይ ነው ያለው። Second floor እና ወደ ላይ ያሉትን ስለ roof part ኣቸው ስንመለከታቸው cross section ኣቸው change የሆነ ስለሆነ እዚህ ጋር ላይ output ላይ ያመጣልን ማለት ነው። እዚህ ጋር ላይ የ column እንዲሁ የ column 18ን ስንመለከተው ደግሞ ምን ያደርጋል? First floor፣ ground፣ roof part ኡ እና second floor ኡን output ኡን ያመጣልናል ማለት ነው። ስለዚህ ይሄ እንደዚህ ስለሚዘበራረቅብን ተመልሰን ወደዚህ ጋር እንመለስና or just እዚህ ጋር ያለውን part እንጠቀመው። እዚህ ጋር ላይ እንዳለ እንጠቀመው። በቃ ማለት ስለሚያስቸግረን ማለት ነው። ስለዚህ እዚህ ጋር ላይ roof፣ first second floor እና first floor፣ ground floor እያለ ይቀጥላል። እነዚህ column one የሚባል ስያሜ እንስጣቸው። Merge እናድርግና C1 የሚባል ስያሜ እንስጣቸው። C1 የሚባል ስያሜ የሰጠናቸው cross section ኣችን እስከ 400 በ300፣ 400 በ300 እና 400 በ250፣ 400 በ250 ነው። እስከ first floor እና ground floor ኡ 4 በ300 የሆነ ነው። ስለዚህ እነዚህን የሚመስሉ cross section ያላቸውን በሙሉ select እናደርጋለን ማለት ነው። ማንኛቸውን? እነዚህን cross section የሚመስሉ፣ እነዚህን cross section የሚመስሉትን select እናደርጋለን። 4 በ300 የዘለቀና ከ ground floor ጀምሮ 4 በ300 ዘለቀ 250 የመጨረሻው ብቻ፣ ሌላ cross ሌላ ካለ ሌላ select እናደርጋለን ማለት ነው። በዚህ ስር እና ደግሞ area of reinforcement ኡ ተቀራራቢ ቢያንስ range ኡ በ200 ሚሊ ሜትር square፣ በ100 ሜትር square ያሉትን group እናደርጋለን። ስለዚህ ይህን group ካደረግን በኋላ detail ኣችን column one፣ ሌላም column one ካለ column one፣ ለምሳሌ ይሄ column two ብንል merge እናደርገውና column two ን በለው። Column two ያልነው ማንኛውን ነው? Cross section ኣችን ስንት በስንት የሆነ ነው? ከ ground floor 400 በ250፣ 400 በ250 ሆኖ መጨረሻው ላይ 400 በ200 የሆነ ነው ማለት ነው። ይሄኛውን ደግሞ column ሁለት ብለነዋል። ለዚህ ለ column ሁለት የሚመሳሰል cross section እና area of reinforcement ኣችን ደግሞ ተቀራራቢ የሆኑትን ሌላ column two ብለን ስያሜ እንሰጣለን ማለት ነው። ሁሉንም በዚህ አይነት መልኩ group እናደርጋቸዋለን። ሁሉንም በዚህ አይነት መልኩ እያንዳንዳቸው ቦታ ላይ group ማድረግ ያስፈልጋል ማለት ነው። አሁን ለምሳሌ ይሄኛው ከ column two ጋር ይመሳሰላል። ከ column two ጋር ስለሚመሳሰል ምን እናደርገዋለን? Merge አድርገን column two ብለን እናስቀምጠዋለን። ስለዚህ በዚህ አይነት መልኩ column two እንለዋለን። ማንኛውም የ column 15 እና የ column 10 name ኣቸው column two ይባላል። Column 10 እና column 15 የምንላቸው እዚህ ውስጥ ማንኞቹ ናቸው የሚሉትን ደግሞ በ plan view አድርገን base ላይ ካስቀመጥናቸው በኋላ እዚህ ጋር ላይ እንትናቸውን ማውጣት ይጠበቅብናል። Frame joint level ም አለ። Frame level ኣቸው መውጣት ያስፈልጋል ማለት ነው። አንድ join frame level ኣቸው ወደ ላይ ስናወጣ ያው እኔ column 12 እዚህ ጋር ላይ column 24 አለ፣ column 25 እያለ ይቀጥላል። Column ኦችን እዚህ ጋር ነው select የምናደርጋቸው ስማቸውም ማለት ነው። አሁን column 18 እዚህ ጋር አለ፣ column 17፣ column 23 ነው። Column 40፣ column አይደለም እነዚህ column 21 C 21 አለች እዚህ ጋር ላይ። አሁን column 14 እዚህ ጋር፣ column 15 እዚህ ጋር አለ። የዚህ የ column 15 እና column 10 እኛ አንድ አድርገን ነው የምንሰራው። የዚች column detail እና የ column እነዚህን column ኦች naming ኣቸውን ማስቀመጥ ያስፈልጋል። የነዚህ naming ኣቸው group ኣቸው ደግሞ መቀመጥ ያስፈልገዋል ማለት ነው። አሁን የዚችን column detail ነው group አድርገን ከ column 10 ጋር group አድርገን እየሰራን ያለ ነው። የዚች column 15 እና የ column 10 ደግሞ just እዚህ ውስጥ ነው ሁሉንም መፈለግ ያስፈልጋል ማለት ነው። ጊዜ ላለመፈለግ ያክል፣ ላለመጨረስ ያክል ማለት ነው። ስለዚህ ሁለቱን column ኦች ከዛም በላይ column ሲኖረን እንዲህ አድርገን group እናደርጋቸዋለን ከዚህ ጋር ማለት ነው። አሁን የዚህን detail ለማስቀመጥ መጀመሪያ area of reinforcement ኣችን ስንት ነው? የ ground floor አለን፣ first floor አለን፣ እንደገና ደግሞ second floor አለን፣ roof part ኡ አለን ማለት ነው። ስለዚህ AS ኣችን ወይም ደግሞ area of reinforcement ኣችን ምን ያክል ነው? የ ground floor ኡ አሁን የምንመርጠው maximum ነው። አሁን ለምሳሌ የ column two ን እየሰራን ቢሆን area of reinforcement የ column two ን እየሰራን ከሆነ የ column two ከሁሉም Ground floor ላይ maximum የሆነውን እንመርጣለን group ከተደረጉት ውስጥ ማለት ነው። አሁን ለምሳሌ ተመሳሳይ ስለሆነ 1000 አድርገን ብንወስድ፣ first floor ም ደግሞ 1000 ተመሳሳይ ነው 1000። ከዚያ መቀጠል roof part ኡ ላይ ስንመለከት 800 ነው። 800 area of reinforcement ኣችን። ስለዚህ የ ground floor ን area of reinforcement ስንሰራ number of bar ኦችን ማወቅ ያስፈልገናል። Number of bar ኦችን ለምሳሌ diameter 20 ብንጠቀም፣ የ diameter ደግሞ 16፣ just 18 ያለን በ diameter 20፣ diameter 24 ራሱ አካባቢ እንደ ሁኔታዎቹ እንጠቀማቸዋለን። Diameter ም ደግሞ 16 ሊመጣልን የሚችል ይሆናል። ስለዚህ የ diameter 20 which is equals to area of reinforcement በ diameter 20 ስንት ነው? 20 20 ሲባዛ በ20 ሲባዛ በ3.14 ማለት ነው። ይሄ የማንኛው area ነው? የዚች የአንዷ Okay. ስለዚህ 3.1418 አካባቢ area of reinforcement ይመጣል። እነዚህም 3.18 economical የሚሆን ነገር መምረጥ አስፈላጊ ነው ማለት ነው። እዚህኛው 2.54 አካባቢ ይመጣል። ባለ diameter 16 ብንጠቀም ራሱ diameter 16 ብንጠቀም ወደ 3.4 አካባቢ approximately 4 አካባቢ ይመጣል ማለት ነው። አሁን ይሄንም ደግሞ diameter 16 ብንጠቀመውስ just ወደ 5 አካባቢ ይመጣል። ስለዚህ ባለ diameter 20 እንዳለ እንጠቀመውና approximately reinforcement ባለ diameter 4 4 4 የሆነ አራት የሆነ reinforcement አለ። አራት ሲሆን ግን እዚህኛው diameter ስንት ነው ማለት ነው? ባለ diameter 20 ማለት ነው። የዚህኛው ግን diameter 16 የሆነ፣ የዚህኛው ደግሞ ባለ diameter 20፣ ይሄኛው diameter 20 ማለት ነው። ስለዚህ አራት ባለ diameter 20፣ አራት ባለ diameter 20፣ ይሄኛው አራት ባለ diameter 16 የሆነ column ለ column two ማስቀመጥ ያስፈልጋል። ይህንን ቀጥታ AutoCAD ላይ ወስዶ draw ማድረግ ነው። Or just ደግሞ ካስፈለገ ወደ CSI detailing export አድርጎ መስራት ያስፈልጋል። Or እዚህ ጋር ላይ cross section ኣቸው ስለሚታወቅ እያንዳንዳቸው በ cross section ኣቸው መሰረት manually ም draw ማድረግ ይቻላል ማለት ነው። ወደ ሚሊሜትር ቀይሮ or just ከሶፍትዌሩ ወደ CSI detailing export እንትን output ነው ወጥተን ከዛ ላይ አንድ column ወስደን detail ኣችን ማስቀመጥ እንችላለን ማለት ነው። ስለዚህ ጋር manually ለመስራት፣ ቀጥታ manually እንዲሁ ለመስራት ከፈለግን እዚህ ጋር ላይ manually ለመስራት ብዙ ጊዜ ስለሚፈጅብን ለዛ ነው። Offset ብናደርገው የሚታወቀው በስንት ነው? በ400 part ኡ ብናደርገው ራሱ በዚህ መልኩ ካዘጋጀን በኋላ እንደዚህ አድርገን ማስቀመጥ እንችላለን ማለት ነው። ስለዚህ እያንዳንዳቸውን በዚህ part እያንዳንዱ floor section ኣቸውን በዚህ አይነት መልኩ ማስቀመጥ ይቻላል። ለምሳሌ የ foundation፣ የ ground floor፣ የ first floor part፣ ይሄ part ላይ የምንገናኛቸው section ኣቸው ተመሳሳይ ነው። Section AA ማለት እንችላለን። እዚህኛው part ላይ ያለውን part ደግሞ መልሰን እናደርግ እንችላለን። Section BB ማለት እንችላለን። ምክንያቱም diameter ባለ 20 የሆነ ነው። Section B፣ section BB ብለን ማስቀመጥ እንችላለን። ምክንያቱም cross section ኑም የተለያየ ነው። አንደኛው ደግሞ 400 በ200 የሆነ ነው። የታችኛው ደግሞ 400 በ250 የሆነ ነው። በመቀጠል ደግሞ እዚህኛው roof part ላይ ያለው diameter 16 ነው የምንጠቀመው roof part ላይ ያለው ማለት ነው። ስለዚህ እነዚህ lap length ኣቸው ነው። Lap length ከዚህ በመነሳት floor ኡ እንዳለቀ ይሄኛው beam ነው የሚያመለክተን ማለት ነው። ስለዚህ ሙሉ AutoCAD ላይ እንደዚህ ያድርጋችሁ draw ማድረግ ነው። ምንም የሚያቅት ነገር የለውም። በመቀጠል እዚች ጋር part ላይ የቀረች ነገር አለች። እዚህ ጋር ላይ በ concrete cover ያክል ነው move የምናደርገው ማለት ነው። Concrete cover ያክል move አድርገን reinforcement ኣችን እናስቀምጣለን። ስለዚህ አራት ስለሆነ በ elevation part የሚመለከተን በአንድ ጎኑ ሁለት ነው። ስለዚህ ሁለት እዚህ ጋር ላይ draw አድርገን እናስቀምጣለን። ይሄ footing part ነው ማለት ነው። እዚህ ጋር ላይ የምናስቀምጠው length ኡን እስከ lapping ድረስ ያለው length vary ስለሆነ foundation ስለሆነ vary ብለን እናስቀምጠዋለን። እንደ ብዙ የሚታወቅ ከሆነ ግን length ኡን እናስቀምጣለን ማለት ነው። በተመሳሳይ መልኩ እዚህ እያንዳንዳቸው ስንመለከት ግን ወደዚህኛው 80 ሚሊ ሜትር ባለ 20 diameter ስለሆነ 40 ሲባዛ በ20 80 ሴንቲሜትር አካባቢ lap length ይኖረዋል ማለት ነው። ይህን 80 ሲደመር ወደዚህም 80 ሙሉ 3 ሜትሩን ምን ይኖረናል ማለት ነው? Length of reinforcement ይኖረናል ማለት ነው። ስለዚህ እዚህ ጋር part ላይ ይህንን ኮፒ እያደረግን እያንዳንዱን ማስቀመጥ እንችላለን። ስለዚህ ይህን ኮፒ እያደረግን ወደዚህኛው አምጥተን አስቀምጦ edit ማድረግም ይቻላል። Or just ደግሞ manually typing ማድረግ ይቻላል ማለት ነው። እንዲህ sample ነው የማሳያችሁ ዝም ብዬ እኔ። ስለዚህ እዚህኛው part ላይ ስንት አለ? Diameter vary length vary ሳይሆን length 3 ሜትር ነው ማለት ነው። Length 3 ሜትር ይቀመጣል። ስለዚህ እያንዳንዱም እዚህ ጋር length 3 ሜትር ነው። እዚህ ጋር 3 ሜትር አለች። ወደዚህኛው በ40 35 ሚሊ ሜትር ያክል or just bend ቢያደርግ በዚህ በ reinforcement ትክክል bend ብናደርገው እንኳ ወደ ስንት ይሆናል? ወደ 3.35 ሜትር አካባቢ ምን ያደርጋል ማለት ነው? Bend አድርጎ ይቀመጣል ማለት ነው። ስለዚህ ሜትራችን length ኣችን በዚህ አይነት መልኩ እናስቀምጣለን። የኛው cross section ኑን cross section AA ቢባልም በእያንዳንዱ floor ማስቀመጥ ይቻላል። Nothing በእያንዳንዱ floor ማስቀመጥ እንችላለን። Or ደግሞ section AA የሚባለውን part ማስቀመጥ እንችላለን። እዚህኛው ግን section BB ስለሆነ change ያደርጋል ማለት ነው። እዚህ ጋር ላይ አራት ባለ 20 የሚለው ባለ 16 የሚለውን መቀየር ያስፈልጋል። እዚህኛው part ደግሞ 200 ስለሆነ 450 በ200 ነው። ስለዚህኛው 150 ይሆናል ማለት ነው። ስለዚህ በዚህ አይነት መልኩ edit አድርገን እናስቀምጣለን። ስለዚህ የኛው cross section ኣችን 400 በ250 መሆኑን or dimension ላይ ጽፈን ማስቀመጥ፣ አለበለዚያ ደግሞ manually typing አድርጎ ማስቀመጥ እንችላለን። 400 ነው ግን በ typing ማስቀመጥም ስለምንችል ችግር የለውም። እዚህ ጋር Part ላይ ስንት ነች? ባለ 400፣ እዚህኛው 250 የሚለውን type አድርጎ ማስቀመጥ ይቻላል። በዚህ መልኩ cross section ኣችንን ሁሉንም እንጨርሳለን ማለት ነው። ስለዚህ column detail ኣችንን በዚህ አይነት መልኩ ማስቀመጥ እንችላለን። Yes,